بسم الله، الحمد لله، نحمده ونستعينه ونستغفره ونتوب إليه من شرور أنفسنا وسيئات أعمالنا. من يهده الله فهو المهتد ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله. أما بعد، يقول الله تعالى في محكم كتابه العزيز: ألا بذكر الله تطمئن القلوب. في هذه النبذة الوقت اليسيرة أذكر نفسي وإياكم حول ذكر الله تعالى بما يسر الله. ذكر الله تعالى كما تعلمون يا إخواني في الله لها دور كبير في حياة البشرية، لها دور كبير في حياة الإنسان، وأيضا نفعها يستمر وبعد الممات، في الحياة وبعد الممات. فالله سبحانه وتعالى يقول: ألا بذكر الله تطمئن القلوب. وللذكر فوائد، لها فوائد كثيرة، ومن فوائدها أيضا طمأنينة القلوب. طمأنينة القلوب لا توجد يعني إلا بذكر الله. إخواني في الله، በዚች ባጭር ሰዓት ምናወሳው ኢንሻአላህ አላህን በመዘከር ካለው ፋይዳ ይሆናል። በተለይ አላህን ስብሓነሁ ወተዓላ ስንዘክር ብዙ ፋይዳውን ለማውሳት ሳይሆን አላህን ስብሓነሁ ወተዓላ ስንዘክር ማስገኘት ባለብን ነገር፣ በተለይ ያ ምንዘክረው ዝክር ለፍተን አላህን ስብሓነሁ ወተዓላ ወፍቆን፣ አላህ ስብሓነሁ ወተዓላ ወፍቆን ሲያበቃ ለዚክር አላህን ለመዘከር አላህ ወፍቆን ሲያበቃ ያን ያደረግነውን ዝክር ደግሞ ውድቅ እንዳይሆንብን የሚያደርጉ ነገሮች ኢንሻአላህ በዚህ ዙሪያ እንጠቅሳለን። ኢንሻአላህ አላህ ባገራው ያክል አላህን ስብሓነሁ ወተዓላ ካለው ዝክር የቀልብ መረጋጋትን እንደምናገኝበት አላህ Subhanahu Wa Ta'ala በዚህች አየት ይጠቅስልናል። አላህ በዚክሪላህ ተጥመኢኑል ቁሉብ። ጡማዕኒነቱል ቁሉብ ማለት ሰዎች ሲረበሹ፣ ሰዎች ሲቀወጡ፣ ፍርሃት ሲሰማቸው አንተ ልብህ ይረጋጋል። ሰው ሲረበሽ አትረበሽም። ጡማዕኒና አልቁሉብ ያለው ሰው ይሄን ጡማዕኒና ለማግኘት ሰው በምንም ነገር ቢፈልግ አያገኘውም አላህን በመዘከር እንጂ። አላህን Subhanahu Wa Ta'ala ስንዘክር፣ አላህን Subhanahu Wa Ta'ala ዝክር ስናስገኝ ዝክር ዓም ነው። እስትግፋርም በለው፣ ቅርአት الቁርአን በለው፣ አላህን Subhanahu Wa Ta'ala ተሕሚድ፣ ተሕሊል የምናደርጋቸው ነገሮች በአጠቃላይ ዑሙመን ዝክር ናቸው። ሶላት ዝክር ነው። ይሄንን ስናስገኝ ልናደርጋቸው የሚገቡ ጥንቃቄዎች ይኖራሉ። እና አላህን ስብሓነሁ ወተዓላ መዘከር ካለው ፋይዳ ትልቁ ነገር ወኩለማ ዘከረ አልዓብዱ ረበሁ ኩለማ ቀሩበ ኢለይህ። አላህን ስብሓነሁ ወተዓላ ባሪያው አላህን በዘከረ ቁጥር ባበዛ ያህል ወደ አላህ ስብሓነሁ ወተዓላ እየቀረበ ነው ያለው። አላህ ባገራለት ያህልና ባበዛ ያህል የበዛ የበለጠ ሐታ ሶላታችን ራሱ አላህ ስብሓነሁ ወተዓላ ደረጃ አንዱ ሰላት ከአንዱ ሰላት የሚበላለጥበት አላህን ስብሓነሁ ወተዓላ ስንዘክር ወደ አላህ ስብሓነሁ ወተዓላ ቀልባችን ወደዛ ባደረግን ያህል ይሆናል። አላህን ስብሓነሁ ወተዓላ መዘከር ባበዛን ያህል ይሆናል ሁል ጊዜ። ታዲያ አብዛኛ ጊዜ የምንሸወድባቸው ነገሮች ይኖራሉ። አላህን ስብሓነሁ ወተዓላ ስንዘክር እነዛ ነገሮች እናንተም ራሴንም እመክራለሁ። ከነዚህ ነገሮች አንደኛ ዝክርን ስናስገኝ አላህን ስብሓነሁ ወተዓላ ስንዘክር ቢያንስ ሰው አላህን ስብሓነሁ ወተዓላ ሲዘክር ነፍሱን ራሱን በሚያሰማ ያህል መሆን አለበት። አንድ ሰው አላህን ስብሓነሁ ወተዓላ ሲዘክር ምላሱን እያንቀሳቀሰ ብቻ ቢዘክር ዝክሩ አልተሟላም። ድምፁ ራሱን ቢሰማ ቢያንስ ራሱን በሚሰማ ያህል መሆን አለበት። በሹክሹክታም ሆኖ ራሱን በሚያሰማ ልክ መሆን አለበት። አንደኛ ጥንቃቄ ልናደርግ የሚገባው ቁርአንም ስንቀራ ይሁን አጅሩን ልናገኝ ያንን ፋይዳውን ልናገኝ ራስን በምናሰማ ያህል መሆን አለበት። ሌላው አላህን ስብሓነሁ ወተዓላ ስንዘክር በጣም የፈጠን ሐርፎችን ሳናስገኝ መሮጥ የለብንም። يريد يقول سبحان الله አላህን ስብሓነ ወተዓላ ሊያጠራ ሲፈልግ ሱብሓነላህ ሊል ሲፈልግ ብዙ ተስቢህ ሊያስገኝ ሲፈልግ ሱብሓነ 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 ሐታ ከሰላት በኋላም ቢሆን በምናስገኛቸው ዝካር ቶሎ ለመጨረስ ተክቢሩንም ይሁን ተህሊሉንም ይሁን እያጣደፍ ሳናስገኝ ሐርፎችን በስነ ስርዓት ሳናስገኝ እንደዚህ የምንሮጥ ከሆነ يقول إمام الألباني رحمه الله والذي يقول سبحان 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 هذا يقال له ሰብሲቤ ሰብሲቤ ይባላል አሉ። እንዲህ ሰብሲቤ እንጂ ተስቢህ አይደለም አሉ። هكذا ሌላውም እስትግፋርም ይሁን ተህሊልም ይሁን حتى ولو في قراءة وفي غيرها من الأذكار ልናስገኘው በስነ ስርዓት ሐሩፎችን አስገኝተን እንደርሳለን። አላህ ባስቻለን ያህል መዘከር አለብን። ስንዘክር ከመፍጠን የተነሳ ሐርፎችን ከመኻርጃቸው በአግባባቸው ሳናስገኝ ማለፍ የለብንም። አላህ ወፍቆን ስራውን ሰርተን ስናበቃ በአግባቡ ሳናስገኘው ስንቀር የሚገኘውን ፋይዳ ሳናገኝ እንወጣለን። وكذلك أيضا ينبغي أن يكون الذاكر متوجها إلى الله تعالى في قلبه። እንደዚሁም አላህ Subhanahu Wa Ta'ala የሚዘክረው አካል ቀልቡን ወደ አላህ የሚዘክረውን ነገር ቁርአንም ይሁን ሌላውንም አዝካር ከምላሱ ከሚወጣው ነገር ቀልቡ አብሮ መሆን አለበት። ይህ ደግሞ ትልቅ ፋይዳ ያለው ነገር ያ ነገር ተአሲር የሚኖረው ወደ አላህ ስብሓነሁ ወተዓላ የበለጠ አቅረብ የሚሆነው ባሪያው ቀልቡን ወደ አላህ ባዞረ ያክል ነው። ቀልባችን ሌላ ቦታ አድርገን ምላሳችን ብቻ መንቀሳቀስ አይደለም መሆን ያለበት። ወአይደን አላህን ስብሓነሁ ወተዓላ ስንዘክር ዱዓ ከሆነ የምናደርገው ነገር ዱዓ ከሆነ አላህን ስብሓነሁ ወተዓላ ስንለምን አላህን ስብሓነሁ ወተዓላ ሰና ዐለይህ أن نبدأ بالثناء على الله سبحانه وتعالى አላህን ስብሓነሁ ወተዓላ በማውሳት ልንጀምር ይገባል። ቀጥታ አንድ ሰው የሚፈልገውን ነገር አላህን ስብሓነሁ ወተዓላ ሄዶ ቢለምን ይሄ መቅቡል አይሆንም ማለት አይደለም። ኸይር ነገር ነው፣ ጥሩ ነው። ላኪን የበለጠ ደግሞ ጥሩ የሚያደርገው አላህን ስብሓነሁ ወተዓላ አን ኑስኒ አላህ ዐለይህ ቢማ ሁወ አህሉ ለህ፣ አላህ ስብሓነሁ ወተዓላ ለዛ ነገር ተገቢ በሆነ ነገር ላይ አላህን ስብሓነሁ ወተዓላ ያሞገስ ከዛም የምንፈልገውን ልንጠይቅ። هذا من آداب الدعاء. وجاء يعني كما جاء في القرآن عن النبي الله يوسف قال تعالى عن يوسف رب قد آتيتني ملكا وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين. ልብ በሉ፣ ነቢዩላህ ዩሱፍ እዚህ ጋር ዱዓ ሊያደርግ ፈለገ። توفني مسلما وألحقني بالصالحين። ያኔ አላህ Subhanahu Wa Ta'ala ያንን ደረጃ ከደረሰው በኋላ መስር ላይ ንጉስ ካረገው በኋላ ንጉሱን ቦታ ካደረገው በኋላ ቤተሰቡን አላህ Subhanahu Wa Ta'ala ከሰበሰበለት በኋላ መጨረሻ ላይ ያደረገው ዱዓ ነው። እዛ ወንድሞች በጉድጓድ ከወረወሩት በኋላ ያንን ጨለማ ከገባ በኋላ ያንን ፊትና ካየ በኋላ ከዛ ፊትና ወጥቶ አላህ Subhanahu Wa Ta'ala ያንን ደረጃ ካደረሰው በኋላ ነቢይ አድርጎት መሊክ መስር አድርጎት ያንን ሙልክ ሰጥቶት ከዛ በኋላ መጨረሻ ላይ ያደረገው ዱዓ ነው። ተወፈኒ ሙስሊመን ወአልሒቅኒ ቢሷሊሒን። ቺን ከሊማ ሊያስገኝ ሲፈልግ ሙቀደማት አላህን Subhanahu Wa Ta'ala ሰና አደረገ። هكذا ينبغي لنا ቀጥታ ወደ ዱዓው ከመግባቱ በፊት አላህ Subhanahu Wa Ta'ala የዋለለትን ውለታ በከፊል አወሳ። ረቢ ቀድ አተይተኒ ሙልከን፣ ተቆጣጣሪ ያደረከኛል፣ ሙልክ ሰጠኸኛል፣ አላህ Subhanahu Wa Ta'ala አነገስከኛል። وعلمتني من تأويل الأحاديث، أحاديث تأويل الرؤيا وكذلك تأويل ፍች የአላህን Subhanahu Wa Ta'ala ቃል ፍች የመናም ፍች ይሄን አስለመድከኛል። ነብዩላህ ዩሱፍ በዚህ የታወቀ ነበር። تعلمون تاريخه. أنت فاطر السماوات والأرض، أي يا فاطر السماوات والأرض ሰማይና ምድርን ፈጣሪ የሆንከው ሆይ ምድርን የዘረጋህ ሰማይን የዘረጋህ አላህ Subhanahu Wa Ta'ala بما هو أهله يثني على الله أنت وليي في الدنيا والآخرة ዱንያም አንተ ነሲሪ ረዳቴ ነህ፣ አንተ ነህ የምትረዳኝ፣ ዱንያም ላይ አኺራም ላይ አንተ ነህ የምትረዳኝ። ተወፈኒ ሙስሊመን በመሞት ሰዓት ሙስሊም አድርገህ ውሰደኛል። ወአልሒቅኒ ቢሷሊሒን በእነዚህ በሷሊሖች። قال المفسرين نريد ያኒ አባ ነቢዮች ነበሩ። አባቱ አያቱ ዩሱፍ ነቢዩላህ ኢብኑ ነቢዩላህ ኢብኑ ነቢዩላህ በነዛ ሰዎች አስጠጋኝ ብሎ ዱዓ አደረገ። አሁንም መሞት ጠይቃል፣ አሁን መሞት ነው የሚጠይቀው የሚሉም አሉ። ላኪን ይሄንን አያሲዝም ይላሉ ዑለማዎች። ያው የሞትኩን ጊዜ ስሞት በዛ መንገድ ግደለኝ ነው እንጂ ያለው አሁን ሞትን አይደለም የጠየቀው። ሞትን መጠየቅ ተፈላጊ አይደለም ይላሉ ዑለማዎች። አሻሂድ ምንድነው? እዚህ ጋር ምንድነው ያየነው? የሚፈልገውን ነገር ከመጠየቁ በፊት አላህን Subhanahu Wa Ta'ala ሰና ያደርጋል። وهكذا ينبغي لنا وكذلك أنصح نفسي وإياكم يعني بإكثار ذكر الله። አላህን Subhanahu Wa Ta'ala ዚክር ማብዛት አለብን። ሰዋኡን ያኒ አላህን Subhanahu Wa Ta'ala በመለመንም ይሁን አላህን በመዘከርም ይሁን ይሄ ዱዓ አልመስአላና ዱዓ አልዒባዳ በሚል ይጠቅሱታል ዑለማዎች። ዚክሩላህ ይህም ያም አላህን Subhanahu Wa Ta'ala መዘከር ነው የሚሆነው። وقال الله تعالى في محكم كتابه وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። وقال ربكم ادعوني أستجب لكم ادعوني أستجب لكم ጥሩኝ ምላሽ እሰጣችኋለሁ። ادعوني اعبدوني የተፈለገበት ምንድነው አሉ? اعبدوني ተገዙኝ፣ አምልኩኝ በብቸኝነት አላህ Subhanahu Wa Ta'ala በብቸኝነት አምልኩኝ እቀበላችኋለሁ። ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። እዚህ ጋር የተፈለገበት ዒባዳ መሆኑ ይህ ያመለክታል። ከኋላ ያለው ይላሉ ادعوني أستجب لكم ካለ በኋላ إن الذين يستكبرون عن عبادتي ያለ እኔን ከማምለክ እኔን ከመገዛት የሚኩራሩ سيدخلون جهنم ጀሃነም ሲገቡ ይገባሉ ወደፊት داخرين የተዋረዱ ሆኑ ዘሊሊን። ታዲያ አላህን Subhanahu Wa Ta'ala حتى هناك يعني ዱዓ المسألة ሆነ ዱዓ العبادة ዱዓ المسألة ምንለው የሚባለው አላህን Subhanahu Wa Ta'ala ሊያደርግልን የምንፈልገው ነገር መጠየቅ ዱዓ መስአላ ነው። ዱዓ العبادة ዚክሩላህ የሆነ ነገር ሁሉ ዱዓ አልዒባዳ ነው። አላህን Subhanahu Wa Ta'ala ማውሳት የሆኑ ነገሮች በአጠቃላይ ዱዓ አልዒባዳ ነው። وكذلك ينبغي لنا حين الدعاء أن نفتح دعاءنا بالصلاة على النبي صلى الله عليه وسلم. ويعدون العلماء هذا أيضا من آداب الدعاء ليس شرطا. يعني دعاء ስናደርግ صلاة على النبي አድርገን መክፈት፣ وأيضا ዱዓ ስናደርግ እጃችን ወደ ላይ ማንሳት አዳብ ነው። وأيضا ዱዓ ስናደርግ አላህ Subhanahu Wa Ta'ala ስንዘክር በጦሃራ በንጽህና حتى መፋቂያ ድረስ ተጠቅመን ወደ አላህ Subhanahu Wa Ta'ala ለምናደርገው አላህን ስንዘክረው استعداد ሆነን ሆን ብለን አላህን Subhanahu Wa Ta'ala መዘከር ተገቢ ነው። አዳቡ ዑለማዎች ብዙ ነገር ይጠቅሳሉ። ላኪን ሁናክ እጃችን አነሳን፣ ላኪን ፊት ማበሱ አልመጣም፣ ይህ አልተገኘም። ከሰለፎች በተገኘው ነገር መብቃቃት አለብን። ዑለማዎች አዳብ ዱዓ ከ100 በላይ ፋኢድ ለዝክር አላህን Subhanahu Wa Ta'ala ለመዘከር ከ100 በላይ ፋይዳ ይጠቅሳሉ።
እንደዚሁም አዳብ ብዙ የሚጠቅሱት ነገር አለ። ያንን ሁሉን ለማዳረስ ሳይሆን ላኪን አህም የሆነውን ያህል ለመጥቀስ ያህል ነው። ወፈቀኒ አላሁ ወኢያኩም። اللهم اجعلنا ممن يستمعون القول فيتبعون أحسنه، وأكتفي بهذا القدر، وصلى الله على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.